ዛሬ እንግዲህ ጆሲ ሹሩቤ ነው roast የምናደርጋት። ሴት ልጅ እህት ናት፣ ሀገር ናት። ስለዚህ ብዙ አልጎዳትም ዛሬ። እኔ ግን የገረመኝ ማለት ነው ከኪሎ እኔን roast ለመደራረግ እዚህ ድረስ የመጣበት ድፍረት ይበልጣል። በዚህ ፊት ማለት ነው ሴት ብትሆን ድንግል ሆኖ ነበር የምትሞተው።
ጆሲ መቀጠል ትችላለህ።
በነገራችን ላይ እኔ አንተ መናገር ፈልጌ አይደለም ዛሬ ልናገር ነው የመጣሁት፣ ግን እስካሁን ሁላችሁም የእነሱ ሳቅና ድምፅ ነው የተሰማኝ። ምክንያቱም የሚወዳደረኝን ሰው እዚህ አላገኘሁም። ዳኒ የት አለ? ዳኒ የት አለ? የት አለ ዳኒ? የት አለ ዳኒ? የት አለ? እስካሁን አላገኘሁትም ብዬ ነው። እንዴ አለሽ? እውነት ለመናገር ዳኒ ለዚህ ጭንቅላት cap አያስፈልገውም። የሞላ ድስት በቂ ነው። አያስፈልግም።
አሪፍ እየሄደ ነው። ዳኒ መቀጠል ትችላለህ።
ጆሲዬ አንገትሽ በጣም ረጅም ከመሆኑ የተነሳ ማለት ነው ትኩስ እንጀራ በልተህ አንጀትህ ጋር ሲደርስ ሻክቶ ነው የሚደርሰው። ቤተሰቦች አንተን ከሚወልዱ 9 ወር ጨምሮ ከርከሮ ቢወልዱ ይሻላል።
እኔ አላልኩም፣ እኔ አላልኩም።
ጆሲ እስቲ ቀና በል፣ ቀና በል። እዚህ አጥንት ባጥንት የመሰለ ደረት ላይ ሴት ብታስተኛ የአዲዳስ ማርክ ጉንጯ ላይ ነበር የሚመስለው። አይዟችሁ ሳቁ።
እኔ አልፈርድም፣ እኔ አልፈርድም፣ ፍርዱን ለእናንተ ትቼዋለሁ። ጆሲዬ መቀጠል ትችላለህ።
ምንድን ነው እዛ ጋር ቲክቶክ የሚሰሩ ልጆች ይታዩኛል። ምንድን ነው አንተ ጭንቅላት መንደር አይደል እንደሚያክለው? ዳኒ የሆነ ቀን ሱፐር ማርኬት ገባና ብዙ ሻምፖ፣ conditioner ምናምን አየ። እቲ ይኸውላችሁ ካለ ያው ባዝሊንም አለ ለማለት ፈልጌ። የቀበሌ አጀንዳ ታውቃለህ? እሱን ነው የምመስለው። ብዙ ያልተፈረመበት ማለት ነው።
ውድድሩ እንዲህ እየተጧጧፈ ቀጥሏል። አሁንም እንቀጥላለን። ተረኛው ዳኒ ነው። ዳኒ ወደ አንቺ እንሄዳለን።
ጆስዬ ግን ምንድን ነው ቅጥነት? ስጋህን ነው እንደምታረቅ? አተኩሬ ሳይ የሆነ ኮሮና የያዘው ቅማል የምትመስለው። ጆሲ እንግሊዘኛ በጣም ጎበዝ ከመሆኑ የተነሳ ማለት ነው የባህር ዳር ልጅ ነኝ ለማለት "I'm son of a bitch" ያለ ሰው ነው። ይሄ ፊት ግን ማለት ነው እንቁላል ሳይጥል መንግስት የሆነ ነገር ማድረግ አለበት። ማደግ የለበትም።
እኔ የምር ማዳላት እንዳይሆንብኝ መሳቅ አልፈልግም ነበር፣ ግን ትረዱኛላችሁ ብዬ አስባለሁ። የእውነት ትረዱኛላችሁ ብዬ አስባለሁ። አለመሳቅ አይቻልም እና ምናልባት ያዳላው እንዳይመስላችሁ እኔ ነፃ ሰው ነኝ፣ ለማንም አይደለም። ካሳቀኝ ግን እኔም እንደናንተ የመሳቅ መብቴ ሊከበርልኝ ይገባል ማለት ነው። ስለዚህ ጆሲ ነው ተረኛው። ወደ ጆሲ እንሄዳለን።
ዳኒ፣ የኔ ግን ምን እንደታዘብኩ ታውቃለህ? ሁሉም ሲስቁ ሳይ በአንተ ቀልድ የሳቁ መስሎ ነው። ግን አይደለም። የሆነ ክትባት እንዳመለጠ ስለገባቸው ነው። እሱን አዘጋ። እውነት እውነት ስሚኝማ ዳኒ፣ አንዴ ስሙኝ። ምን መሰለህ ዳኒ፣ እዚህ ግንባር ላይ ማለት የሆነች ቅማል ተሰዳ መጣች ወደ አንተ እና ከዚህ ወደዚህ ለመድረስ ማለት መሀል ላይ በረሃብ እንደሞተች ተነግሮናል።
ዳንዬ እንኳን መቀጠል ትችላለህ።
Okay፣ 4-2 ይቻላል፣ ይቻላል።
አጭር ሰው ከባድ ነው።
ያው አጭር ሰው ያው አጭር ነው፣ ሁሉም አጭር ነው።
ወደ አንተ እንዳልዞር።
እኔ አላልኩም፣ እኔ የለሁበትም፣ እኔ አይመለከተኝም። የተፈላለጋችሁት እናንተ ናችሁ። በነገራችን ላይ ቀጥታ ነው እንደሚፈላለጉ ደውሎ የነገሩኝ። እኔ ደግሞ ይኸው መድረኩን አዘጋጅቼላቸው በሚያምር መልኩ fight ኡ እንደቀጠለ ነው ማለት ነው። ዳንዬ መቀጠል ትችላለህ።
ጆሮ ምንድን ነው የሚያክለው? ሁለቴ ብትንደረደር እኮ ትበራለህ። እዚህ ጋር ያሉት ለምን ወደ ከፊት እንደመጡ ታውቃለህ? ከኋላ ቁጭ ብሎ በጆሮ በጥፊ እየመታቸው ስለነበር። እጅ ደግሞ ምንድን ነው የሚያክለው? Selfie stick ያስንቃል። መኝታ ቤት ሆነ አስቤዛ መግዛት ትችላለህ በአንዱ እጅ። አሁን ለዚህ ጆሮ ጆሮ ጌጥ ነው ወይ ሳብል ነው የሚያስፈልገው? ጆሲ አትሳቅ፣ በራሱ የሚስቅ ሰው አይለወጥም።
እግዚአብሔርም ስቋል። ኧረ ወይኔ!
ጆሲዬ በጣም ከማስጠላት የተነሳ ማለት ነው ቢምቢ አይኗን ጨፍና ነው የምትነክስ።
ኧረ ዳኒ ተው።
እኔ ይቅርታ አድርጉልኝና ይሄ ነገር በዝረራ ሳያልቅ አይቀርም።
እስካሁን አላችሁ እንዴ?
Oh my God! ትንሽ ዙሩ በዚህ በኩል የከረረ ይመስላል፣ ግን ደግሞ አሁንም chance ኡ ገና ነው። ጆሲ ወደ አንተ እንቀጥላለን።
ከቤት ስወጣ ማለት ነው ማዘሬ አጭር ሰው አትመን ብላኛለች። ያው እውነቷን ነው። ምክንያቱም ብዙ ካሜራ ተደርድሯል፣ ግን በዛ ሁላ zoom ሆነ አልገባላችሁ ተቸግረዋል። ዳኒ ግን ሻወር ምናምን የለም እናንተ ጋር መሰለኝ። በማስታጠቢያ ነው ገላ የምትወስደው። ወይኔ ወይኔ ብላለች አያቴ። ለምን መሰለህ ዳኒ፣ የምሬ ነው የምልህ 9 ወር ማለት ነው የሰው ልጅ በትብቱ ምግብ እየደረሰው ነው አይደል የሚያድገው። አንተ ግን እየመረቀንከው መሰለህ አይንህ ፈጧል ያልክ ነው መሰለህ።
ይቀጥላል፣ ይቀጥላል ጆሲ።
ዳኒ።
ይቀጥልለታል።
እንዴ ኧረ በቃው። እግዚአብሔር fair ነው። ቆይ እንስጥ፣ chance እንስጥ። ጆሲ መቀጠል ከፈለግሽ።
አይ ቀጥል እባክህ፣ እባክህ ቀጥል።
Next ያደርገዋል።
እሺ ለቀጥል እንቀጥላለን። አሁንም ዳኒ መቀጠል ትችላለህ።
ጆስዬ በጣም ቀጭን ከመሆኑ የተነሳ ማለት ነው ቢምቢ ስነክስ ሚሪንዳ ጋብዛ ነው። ጫማ ደግሞ ምንድን ነው የሚያክለው አንተ? በዚህ ጫማ ማለት ነው ገና ከቤት ሳትወጣ ቀጠሮ ቦታ ትደርሳለህ።
አልቀረብህም። ወይኔ እናቴ።
ስሚኝማ ዳኒ፣ እውነቴን ነው። ይሄ ጭንቅላት 12ቱንም ብልቶችን የተሸከመው መሰለኝ።